እንዴት ናችሁ? ዋዚ ነኝ። በዚህ ፕሮግራም ላይ በአሁን ሰዓት በሀገራችን የመንግስታችንን ጥሪ አክብሮ ከመጡት ዲያስፖራዎች መካከል ፍቃደኛ የሆኑትን እኔ ከዚህ በፊት ሰርቻቸው የነበረውን ስራዎች እየሰሩ የህብረተሰቡን የዕለት ተዕለት የስራ ውሎ እንዲውሉ አደርጋለሁ። በዚያውም እነዚህ ጠንካራ ሰራተኞች ስራቸውን ለማቅለል የሚረዱበትን መንገድ መፍጠር ነው። What's up, what's up፣ እንዴት ናችሁ? ዋዚ ነኝ። የዛሬው ዲያስፖራ እንግዳዬ አሌክስ ይባላል። ከካናዳ ነው የመጣው። የመረጥኩለት የስራ ዘርፍ ደግሞ ምግብ ቤት አስተናጋጅ ሆኖ እያበሰለ የስራውን ክብደትና ወይም ደግሞ ቀላል ከሆነ ያሳየናል። እንደምትወዱት እርግጠኛ ነኝ። አብራችሁን ቆዩ። በጣም አመሰግናለሁ ጊዜህን ስለሰጠኸኝ። ሙሉ ስምህንና የመጣበትን አገር።
አሌክስ እባላለሁ። ከካናዳ ነው የመጣሁት።
Okay። በአሁኑ ሰዓት ወደ ሀገራችን ኢትዮጵያ ለምንድን ነው የመጣኸው?
ወደ ሀገራችን ኢትዮጵያ የመጣሁት ጥምቀትን ለማክበር ነው።
Okay.
I had amazing experience። በጣም ጥምቀት ታላቁ ሩጫ ላይም ነበርኩኝ። በጣም I had fun, enjoy እያረኩ ነው። አዲስ
Okay, that's nice። ቤት ነው ያረፍከው ወይስ ሆቴል ነው ያረፍከው?
በቤት ነው ያለው።
ቤተሰብ አለ እዚህ?
ቤተሰብ አለኝ።
Okay። ዛሬ እንግዲህ የመረጥኩልህ የስራ ዘርፍ ከምግብ ጋር የተያያዘ ነው። አንድ እህቴ ትንሽ የምግብ ቤት ምግብ እያበሰለች የሚሸጣለች። ከእሷ ጋር ቦታ ተቀያይረ ወይ ደግሞ እያሳየች ነው የምትለው።
እሺ።
ትንሽ ሊከብድ ይችላል። ቤቱ ጠባብ ነው። ለዚህ ስራ ዝግጁ ነህ?
በጣም ዝግጁ ነኝ።
ከዚህ በፊት ውጪ ካናዳ እያለህ በአነስተኛ የስራ ዘርፍ ተሰማርተህ ነበር። ምን አይነት ስራዎች ሰርተሃል?
ሰርቻለሁ። ምግብም ሰርቻለሁ። አሁንም ምግብ ላይ ሰራለሁ፣ መጠጥ ላይ ሰራለሁ። ስለዚህ አዲስ አይደለም ስራው ብዬ አምናለሁ። እስቲ እዚህ ግን condition የተለየ ስለሆነ challenge ኡን ለመቀበል ተዘጋጅቻለሁ።
Awesome። ወደዛ ወስድሃለሁ።
Let's go። ሰላም ነው? ስራ እንዴት ነው?
ስራ
ዛሬ ምንድን ነው የምታሳይኝ?
ዛሬ ሁሉንም እዚህ ቤት ውስጥ ያለውን ስራ ያሳያል።
ምንድን ነው የምንሰራው ዛሬ?
ሁሉንም እንሰራለን፣ የታዘዝነው ነው ያለውን ምግብ።
Okay. እንጀምራ የሆነ ነገር።
እሺ፣ አሁን ይሄን ብርጭቆ እዚህ ጋር እናደርጋለን።
ቆንጆ። እሺ።
እኔ አድርጌ አሳያለሁ።
እንዳለ ነው የሚመጣው ወደዛ።
አዎ።
Okay.
እንደዚህ እያደረግን የሻይ ብርጭቆ ለብቻ፣ የውሃ ብርጭቆ ለብቻ።
እሺ። ይሄ እንደዚህ ለብቻ። በጣም አሪፍ። እቺ የማኪያቶ ነች።
ያው የሻይ ነው።
እሺ።
እሺ። ከዛ እዚህ ጋር የታጠበ እቃ አለን።
Okay.
እኔ አንስቼ ያሳያለሁ። ከዛ ለድጋሚ አንተ ታነሳለህ። እዚህ ጋር ነው ቦታው።
በጣም አሪፍ። እንጀራ እዚህ ላይ ነው የምናደርገው።
አዎ፣ በታዘዝን ቁጥር አንዳንዷን እያነሳን እያደረግን እንጀራ እናደርጋለን ማለት ነው።
እዚህ ላይ እዚህ ላይ እንዳናርገው።
አዎ።
የት አለ እንጀራው?
ይኸው ፎጣ። በመጀመሪያ በንጹህ ፎጣ እንደዚህ እናደርጋለን።
እንደዚህ ነው የሚደረገው። ይሄ ይታጠፋል።
አዎ።
እንደዚህ እዚህ
አዎ። በታዘዝን ቁጥር
ከዛ ሲታዘዝ እዚህ ላይ ነው የምናደርገው።
አዎ።
ይሄ ready ሆኗል ማለት ነው።
አዎ።
በጣም አሪፍ።
ይሄ ሽሮ ነው።
ይሄ ሽሮ ነው?
የተሰራ ሽሮ ነው።
ሽሮዬ።
አዎ፣ በታዘዝ ስንታዘዝ እንቀንሰው በመጥበሻ አንተክትከን እናቀርባለን ማለት ነው።
Wow፣ በጣም ይገርማል። አንቺ ነሽ የሰራሽ?
አዎ።
ምንድን ነው ያለው?
ነጭ ሽንኩርት ሁሉም አለው። መግባት ያለን ነጭ ሽንኩርት አለ፣ ሽንኩርት አለ።
ምን አለው? እሺ፣ ቀይ ሽንኩርት። እሺ።
አዎ።
ከዛስ እነሱን አቁላልተሽ ነው የምትጨምሪው?
በርበሬ። አዎ።
Okay። ከዛ ሽሮ ይመታል።
አዎ። ሲፈላ ሽሮ አዎ።
የሚቀጥለው እኔ ነኝ የምሰራው ማለት ነው።
አሁን ስትታዘዝ ትሰራለህ።
ከዛ ወደ መጥበሻው እናደርግና ቀንሰን እናቀርባለን።
አዎ።
እሺ፣ ሌላስ?
ከዛ በተረፈ በቃ መኮረኒ ከታዘዝን ስጎ እንሰራለን።
መኮረኒ።
ፓስታም ከታዘዝን ስጎ እንሰራለን።
ፓስታው መኮሮኒ ነው የምትሰሩት?
አዎ፣ ሁሉም ለየብቻ የጾም፣ ዛሬ የጾም ስለሆነ የጾም ነው ሮብ ስለሆነ የጾም ነው የሚሰራው።
የጾም ነው ወይስ ፍስክ? ዛሬ ሮብ ነው ለካ። በጣም አሪፍ። እንደዚህ ነው የሚከተፈው አይደል?
አዎ፣ ግን ተላለቀ።
እንደዚህ። ተላለቀ።
አዎ።
ድቅቅ ሲል ነው ጥሩ። በቃ ድቅቅ፣ የሚቀጥለውን ድቅቅ እናደርገዋለን።
እሺ።
አይሻልም? በቃ ይሄ እንደዚህ አድርገን እናስቀምጠዋለን አይደል? በቃ እንደዚህ።
አዎ።
ከዛ መክተፊያውስ ቦታ ይመለሳል።
አሁን ይሄን ቦታ ይመልስና አዎ።
በጣም ጥሩ። ምንድን ነው አሁን የምናደርገው?
ብርጭቆ እናጥባለን። እኔ አጥቤ ላሳይህ ነው።
ብርጭቆ ልጠብ? እሺ።
ውሃ ልቀይርና ከዛ አንተ ታጥባለህ ማለት ነው።
እኔ አጸዳዋለሁ። በቃ።
ቆይ፣ ውሃ ልቀይርልና ከዛ አንተ ታጥበዋለህ።
እሺ። በቃ እኔ እዚህ ላለቅልቀው።
ጥሩ ሀሳብ።
ስራዎችን እያቃለልኩልሽ ነው አይደል? እያገዝኩሽ ነው
እኮ በጣም።
ማንኪያዎቹን እዚች ጋር ላድርጋቸው።
አዎ።
እንደዚህ።
ለዚህ ውሃ እናደርጋለን። እዚህ ደግሞ ውሃ እናስቀምጣለን ከጀሪካን።
ከዚህ ነው አይደል? እንደዚህ ብድግ አድርገን እንደዚህ።
አዎ።
ጀሪካኗ ትንሽ ከበድ ትላለች
ሲቀዳስ አሁንማ አንተ የተቀዳውን አግኝተህ ነው ልቀቀው እኮ ከሌላ ቦታ ነው እኔ ቀድቼ የማመጣው።
እንጂ ትንሽ ከብዳል። አዎ፣ ከባድ ነው። እነዚህ እቃዎች ለምን አይታጠቡም?
ይታጠባሉ።
በቃ እንጠባቸዋል።
እሺ።
ሳሙና እናርግና እሱ ላይ ሳሙና እሱ ላይ ነው የሚታሸው መጀመሪያ።
ቆይ። አዎ።
በቃ
ያው
ትንሿ እዚህ ጋር
ውሃ ልስጥ ልለፋ ቤት አልፌ ውሃ ልስጥ እኔ።
ችግር የለም።
እሺ አሪፍ ጥሩ ነው፣ ግን ውሃ የለውም።
ጥሩ ነው አይደል? ይኸውልሽ እዛም እንደዚህ ነው የምናጥበው እቃ።
ኧረ
አዎ። እዚህኛውም ጋር ውሃ እናድርግ ትንሽ። እቺ ቅባቷ ለቀቅ ለቀቅ ታደርጋለች።
አዎ ይሄን ውሃ እዛ ላይ እናደርገውና በሌላ እናለቀልቃለን።
እሺ፣ ይሄ ወደዚህ።
አዎ።
አነሰ ውሃው።
ይበቃል፣ ብዙ እቃ ስላልሆነ።
እሺ፣ የት ነው የሚታጠበው? እሱ ጋር።
ምኑ
በጣም አሪፍ።
ያው
ሌላ ምንድን ነው የሚሰራ ስራ? እስቲ ያሳይኝ።
አዎ
የትኛውን ስቶቭ? ይሄችን ልወልውለው እንዳለ
እኔ አንድ ቦታ ሰርቼ ላሳየህ።
ይሄን
አዎ ጎበዝ ነኝ ግን
አይደለ? ትንሽ ትንሽ እችላለሁ አይደል? እቺን እዚች ጋር
እቺ
ድስቷ እዚህ ላይ ትሁን። እቺ ድስቷን እንጠባታ፣ ክዳኗን ቆሽሻለች።
እሺ እንችላለን። እኔ ቀኑን ሙሉ እንደዚህ ነው የምውለው።
እንደዚህ ነው ስትሰሪ የምትይው።
አዎ
ከባድ ነው ቀኑ ሙሉ። ስንት ሰዓት ማለት ነው?
አዎ ከጠዋት ከአንድ ሰዓት ጀምረ
ስንት ሰዓት ነው የምትጀምሪው?
እኔ 1 ሰዓት ነው የምጀምረው።
ጠዋት 1 ሰዓት።
አዎ
የምትጨርሺው ስንት ሰዓት ነው?
11 ሰዓት ነው የምወጣው።
11 ሰዓት። ያ ለ8 9 ሰዓት አካባቢ ማለት ነው።
አዎ
እንደዚህ አድርገን እቺኛዋም ድስቷ ክዳኗ ክዳኗን ማጽዳት።
እሺ እውነት ነው።
እንዴት ነው ስራ ታዲያ?
ስራ አሪፍ ነው፣ እግዚአብሔር አዎ
ትወጂዋለሽ ስራሽን? ለምንድን ነው የመረጥሽው ይሄን ስራ?
ያው አሁን ላይ ኢትዮጵያ ውስጥ ያለው አንፃር ብዙም ስራ የለም። እዚህ አልነበርኩም፣ ስደተኛ ነበርኩ።
ብዙ ስራ ስለሌለ ነው።
በነገራችን ላይ ነው ቤሩት ነበርኩ።
የት ነበርሽ? አዎ ከቤሩት ነው የመጣሽው?
አዎ
Okay። እኔም ከውጭ ተሰርጄ ነበር የመጣሁት።
አዎ እና ያው ምንም አይልም።
Okay። እንዴት ነው ወደድሽው? አሁን ምንድን ነው ልዩነቱ አሁን ከዚህና እዛ?
ልዩነቱ ያው እዚህም እዛም ድካም ነው። በርግጥ
ድካም ነው አይደል? የቱ ይበልጣል?
ድካም እዚህ ይበልጣል።
ድካሙ እዚህ ይበልጣል አይደል? ታዲያ እዚህ ከሰራን ለምንድን ነው የማናድገው?
ነው ያው ከክፍያው አንፃር ከምትኖረው ከቤት ኪራይ
ይታደጋል አይደል? ክፍያ። Okay። ስንት ነው አሁን የቤት ኪራይ የምትከፍይው?
1400 ብር።
1400 ብር። እዚህስ እንዴት ነው ስራ አሁን በቀን ምን ያህል ትሰሪያለሽ?
እኔ ተቀጥሬ ነው የምሰራው።
ተቀጥረሽ ነው የምትሰሪው? ምን ያህል ነው ደሞዝሽ?
ደሞዝ 1700 ነበር የገባሁት፣ አሁን 2000 ብር።
1700። አሁን አድጓል ማለት ነው።
አዎ
ጥሩ ነው። እንዴት ነው ግን ይበቃል ደሞዝሽ እና እንትኑ ከስራው አንጻር?
ያው እንዳየር ያው ምሳና ቁርስ እዚህ ስለሆንኩኝ ነው እንጂ ልኑር ከተባለ አዎ እንጂ ምንም አይተርፍም።
Okay። ለምግብ አታወጪ።
ከቤት ኪራይና ከካርድ አያልፍም።
በቀን ግን ቤቱ ምን ያህል ይሰራል? አሁን እንደዚህ ስትሰሩ?
ያ የተገኘ አንዳንዴም ገበያ አይኖርም።
አንዳንዴ ገበያ አይኖርም። ሲኖርስ?
አንዳንዴም ሲኖር ደህና ነው። ያው 30 እንጀራ፣ 40 እንጀራ እንሰራለን ባለቀን።
ምን ያህል ትሰራላችሁ? 30 40 እንጀራ ይሸጣል። እና ምንድን ነው ወደፊት ማድረግ የምትፈልጊው?
ወደፊት የራሴ የሆነ ትንሽ ስራ እንዲኖረኝ አዎ፣ ያንን እፈልጋለሁ።
ትንሽ እንደዚህ አይነት ስራ ማለት ነው። Okay፣ ለእሱ አሁን እየሰራሽ ነው ማለት ነው?
አሁንማ ለራስም አይበቃኝም፣ ለዕለት ሰርቼም ለዕለትም አይበቃኝም።
ለዕለትም አይበቃም።
ግን ያው ከመቀመጥ ተንቀሳቅሶ የማለት ነው እንጂ እ?
ከመቀመጥ እየተንቀሳቀስሽ እየሰራሽ ሰዎችን ታውቂበታለሽ፣ ሰዎችንም ታውቂያለሽ አይደለ?
አዎ።
ስራውንም ታውቂያለሽ። እዚህ ነው የለመድሽው እንደዚህ አይነት ስራ ወይስ በፊትም ትሰሪ ነበር የምግብ ቤት?
ያ የማለት አይ፣ በፊት አልሰራም።
በፊት አትሰሪ ነበር።
አልሰራም። አሁን ነው የጀመርኩት።
አይ ጥሩ። እና ስንት ቀን ነው የምትሰሪው በሳምንት?
ሁሌም እሰራለሁ።
ሰባቱንም ቀን የምትሰሪው? ከዛ ከ11 ሰዓት በኋላ ነው ወደ ቤት የምትሄጂው?
አዎ።
ምን ታደርጊያለሽ በትርፍ ሰዓትሽ?
ምን አለኝ፣ 12 ሰዓት ሰፈር ቤት እደርሳለሁ።
ከዛ መተኛት ነው አይደል?
ከዛ ሰዓት በኋላ ምንም አይነት ስራ የለም።
አይ ጥሩ። ምንድን ነው የሚያዝናናሽ? በምንድን ነው የምትዝናኚው?
እኔ በስራ እዝናናለሁ።
በስራ ነው የምትዝናኚው። በቃ እዚሁ ሰዎችም ስታውቂ ስትነጋገሪ ምናምን ነው ስለምትውይ ስራውም fun ነው አይደል?
አዎ። አዎ።
ማለት እየተደሰትሽ ነው የምትሰሪው።
አዎ። አዎ፣ እግዚአብሔር ይመስገን።
ምንድን ነው ዛሬ አሁን የምናዘጋጀው ምግብ? ዕቃ አጥበናል።
እሺ፣ የምናዘጋጀው ምግብ በብዛት ስንታዘዝ ነው የምናወጣው።
Okay።
መኮረኒ መስራት እንችላለን። ለምሳሌ ስጎ እንስራና ከዛ መኮረኒውን እንቀላቅላለን ማለት ነው።
መኮረኒ መስራት እንችላለን። በጣም ጥሩ። መኮረኒ ለመስራት መጀመሪያ ስቶቡን ነው የምታበሪው። በኤሌክትሪክ ነው የሚሰራው?
አዎ፣ ኤሌክትሪክ።
አይወደድም ኤሌክትሪክ?
ያው ግድ ነው። አሁን ከከሰል ይሻላል።
ግድ ነው። ከከሰል እሱ ይሻላል። ምን ያህል ነው የምትከፍሉት ለኤሌክትሪክ አሁን?
እንደቆጠረ ነው።
እኮ ምን ያህል ይቆጥራል?
1000ም ሊቆጥር ይችላል።
1000 በወር? አይ ጥሩ።
ከዛ በላይም ሊቆጥር ይችላል አንዳንዴ ከተሰራ። ስለዚህ አሁን አዎ፣ በዚህ ነው የምንሰራው።
በዚህ ነው የምንሰራው? እሺ።
ይሄ የስጎ ብቻ ነው።
Okay።
ስለዚህ ስቶፍ እንለኩሳለን።
ስቶቭ On ይሆናል። መኮረኒ እንዴት ነው ስጎን የምትሰሪው? መጀመሪያ ሽንኩርት ነው የምንከትፈው?
ሽንኩርት ተዘጋጅቶ ተፈጭቶ ነው የሚቀመጠው።
ተፈጭቶ ነው የሚቀመጠው።
ስለዚህ ስንታዘዝ ሽንኩርቱን አድርገን
ምንድን ነው recipe ው? ሌላ ምንድን ነው ከሽንኩርት ሌላ ምንድን ነው የምትጠቀሙት ስጎ ለመስራት?
ነጭ ሽንኩርት፣
ነጭ ሽንኩርት፣ በርበሬ፣ ሌላስ?
አዎ፣ በርበሬ፣ ትንሽ ቅመም፣ ቲማቲም ብዙም ከሽንኩርት ጋር ነው የምናስፈጨው በብዛት።
ቲማቲም። ብዙ አትጠቀሙም? አዎ፣ ከሽንኩርቱ ጋር ነው የሚገባው።
አዎ።
ምን ያህል ጊዜ ቆየሽ ቤሩት?
ቤሩት አንድ 3 አመት ቆይቻለሁ። ግን የአንድ አመት ያው በችግር ነበር።
3 አዎ። ስራ አትሰሪም ነበረ?
እዛ ያው ብሰራም ክፍያ አልነበረም። ሀገሪቷ ችግር ስለነበረች ያው መምጣት ስለማንችል ብቻ ያው እዛ ከነሱ ጋር ቆየን።
አዎ። Okay። አንድ አመት ከባድ ነው ያለ ስራ አይደል?
ስራማ አለ፣ ብር ነው እንጂ የሌለው።
ስራ አለ፣ ብር ነው የሌለው።
አዎ።
እና አይከፍሏችሁም ነበር ማለት ነው?
እነሱ ራሱ ተቸግሮ ስለሆነ እንዴት ክፈሉን እንበላቸው።
በነፃ ብቻ ነው፣ በነፃ ነበር የምትሰሩት ማለት ነው?
ለመኖር ሜዳ ላይ ያለመውደቅ።
ላለመውደቅ።
አዎ፣ ያው ብዙዎቹ ሜዳ ላይ ወድቆ ስለነበሩ
በጣም ከባድ ነው እሱ።
አዎ፣ ሜዳ ላይ ያለመውደቅ ከሰዎቻችን ጋር ሰራን።
አዎ።
ከዛ መንገድ ሲከፈት መጣን ወደ ኢትዮጵያ።
በጣም ጥሩ። አሁን ወደ ስራው እንገባለን።
አዎ፣ አሁን ስቶፍ እንለኩሳለን።
ስቶቭ ይለኮሳል።
ስጎ እናመጣለን ከዚህ ጋር። ያው ስቶፍ አለን።
አሳይኝ፣ እኔ እሰራለሁ።
ይኸው አንድ ማንኪያ።
እሱ ይሄንን ወደዚህ እናመጣለን።
አዎ፣ አንድ ማንኪያ አድርግና ሞልተህ
አንድ ማንኪያ።
ከዛ
ነይ በዚህ በኩል አለ።
እሺ፣ ያው ዘይት ልስጥ።
ከዘይት ነው ይሄ።
አዎ፣ እሺ፣ ጨምርበት ትንሽ። ይሄን እዚህ ጋር እናደርገዋለን። ከዛ በርበሬ እንጨምራለን። ትንሽ ጨምርበት በርበሬ።
ቆይ ልቀምሰው ነው በርበሬ።
እሺ፣ በርበሬ
ቆንጆ በርበሬ ነው።
ቤት ነው የምዘጋጀው።
የቤት በርበሬ ነው አይደል?
አዎ፣ ሁሉም ከቤት ነው የምዘጋጀው።
ያስታውቃል። በጣም ያስታውቃል።
እሺ፣ ያው
ትንሽ እሳቱ ይጋልና ውሃ ጨምረንበት
ነጭ ሽንኩርት እንከትፋለን።
ነጭ ሽንኩርት ከላይ ነው የሚገባው።
አዎ፣ አብሮ ይብላላል።
ነጭ ሽንኩርት እዚህ ጋር።
ጨው ነው እሱ።
አዎ ትንሽ ነው የምናስገባው፣ ጨው ብዙ አንጠቀምም። በቃ ይህችን ነገር ፍርፍሬ ትጨምራታለህ።
ምንድን ነች?
ቅመም።
መኮሮኒ የት ነው ያለው? ትንሽ ውሃ እናድርግበት።
ትንሽ ውሃ እናድርግና
ተክተክ ይበል።
ትንሽ ተክተክና ከዛ መኮሮኒ እንጨምራለን።
መኮሮኒ የት ነው ያለው?
ይኸው። አድርገው።
ኦይ አልቻልኩበትም።
ና አምጣ። ይኸው ታደርገዋለህ።
አሁን እቺን
አዎ በቃ አሁን ለምመጣ ሰው እንደሷ እናደርገን እዚህ
እንደዚህ አድርገን እንጀራው ላይ አድርገን እንጀራውን ወደፊት እናወጣዋለን።
አዎ።
እዚች ጋር
አሪፍ ነው።
አሃ ሰላም ነው። እንዴት ነህ? ሰላም ነው አይደል? የተባረከ ይሁን። ምን ይጨመር? ሁሉም ነገር አለ። እንዴት ነው? ቆንጆ ነው አይደል? ቆንጆ ነው።
አንድ ፓስታ አንድ ሽሮ።
አንድ ፓስታ አንድ ሽሮ። Okay, on fly በፍጥነት አይደል? እሺ።
እሺ እኔ ስጎ ላድርግላ።
እሺ ስጎን አድርጊውና
እሺ ዘይት አንተ ታደርጋለህ።
ዘይት አዎ።
የት እንዳለ አይተሃል? ና።
ማንኪያዋ የት ሄደች?
ከዛሬ ስለማያልፍ በራሱ ነው የምንጠቀመው። ይኸው በቃ በርበሬ አድርግ።
በርበሬዋን ስጪ።
በርበሬው ነው ከጎን።
እቹትና በርበሬዋ።
እኔ ሽሮ ላዘጋጃ።
እሺ።
እሺ ሽሮ እዚች መጥበሻ ላይ እናንተከትካለን ቀንሰን። እሺ መጥበሻ ለሽሮ ብቻ ናት።
እሺ።
እሺ እሱ ጋር በአንድ ነው እንዴ? በአንድ እሺ። ይኸው አይ ቆይ አንድ እንጀራ አምጣ እስከዛ አንተ።
አይ ሁለት ነው የሚሆነው። ትቆርጥ መኮሮኒ ነው አይደል?
አይደለም።
ፓስታ ነው።
ፓስታ ነው።
ወይ እሺ፣ ፓስታ በሹካ።
እዚህ ጋር ፓስታና ማነው ይሄንንና አንድ ማንካና አንድ ሹካ እናዘጋጃለን።
እሺ።
ለሚቀጥለው አንተ ታዘጋጃለህ። ይኸው።
እኔ አወጣዋለሁ። እንደዚህ አድርገን
በቃ።
አዎ። ሽሮዋ ትንሽ ይቀራታል ትንተክተክ። አይ ሩቧን ጫፍ ላይ ይሄኛውን እዚሁ ላይ አድርገውና እሱን ስጣቸውና ከዛ ሽሮ ትወስዳለህ።
እሺ።
እሺ።
እሺ። 1 ሊትር ውሃ ትሪ።
እሱ እዚህ ላይ አድርጎ።
ይሄ እዚህ ላይ ይሆንና
እንዳይወድቅብህ።
ሽሮ ስደርስ ፏፏ እናደርጋታለን።
አዎ።
እንዴት ነው ምግብ ስራዬ ላይ?
አይ አሪፍ ነው።
ደህና ነኝ አይደል? ወደ ሀገሬ ብመለስ ሰርቶ የመብላት ተስፋ አለኝ።
አዎ።
እ?
እውነት ነው።
እውነት ነው።
አዎ ኧረ ትሰራለህ፣ በደንብ ትሰራለህ።
ለሱ ካበረታታሽኝ እኔ ለመመለስ ፈቃደኛ ነኝ።
አዎ ያው ግን ኢትዮጵያ ላይ ስኖር ብቻ ነው የምትኖረው።
እኮ ያው ሰራለሁ፣ ሰርተን ነው የሚኖረን አይደል?
እውነት
ሰርተን ነው የምናገኘው እኮ፣ ዝም ብሎ አይኖርም።
እሱማ ኧረ ግድ ነው፣ ግድ ነው።
አዎ። ስለዚህ መስራት ነው፣ ጠንክሮ መስራት ነው መፍትሄው እያልሽ ነው።
አዎ ጠንክሮ መስራት ነው። ይኸው እዚህ ጋር እሱ ጋር አይደለም።
ያልታጠበ ነው። የገቢ ምንጫችን ቡና ቡና አባቴ ቡና ያራዳ ልጅ ይኸውልሽ እንጂ በጣም አንደኛ እኔ ነኝ ያፈላሁት።
ቆንጆ ቡና ነው። እስኪ ወንድ ያፈላው ነው።
ይሄ ይርጋ ጨፌ አንደኛ ደረጃ ቡና ነው። እሺ።
በካካል እንጂ።
አቦሉን ነው የቀዳሁልሽ። ያራዳ ልጅ ይመችሽ። አሪፍ taste አለው አይደል? Enjoy ታደርገዋለህ። እ በቃ ስራው እንዴት ነው?
ቀልዳለህ።
አቀለልኩት ወይስ አከበድኩልሽ?
ኧረ አሪፍ ነው።
እ?
ጥሩ ነው።
ጥሩ ነው የሰራሁት?
አዎ።
እ? አግዤሻለሁ።
አዎ።
እርዳታዬ እንዴት ነው?
ኧረ አሪፍ
እ? ከ10 እስከ 100 ብታደርጊው ስንት ይሆናል? ስንት percent ይሆናል? ዛሬ ረዳሁሽ?
80።
80%። አይ ጥሩ ሰርቻለሁ ማለት ነው።
እኮ።
አይ በጣም አሪፍ። ቅድም ስለ ቤሩት ነግረሽኝ ነበር። ምን ያህል ጊዜ ቆየሽ እዛ?
ቤሩት 3 ዓመት ያህል ሰርቻለሁ።
ስንት ዓመት?
3 ዓመት።
3 ዓመት።
አዎ።
ቀላል አይደለም።
አዎ።
በዛ ግጭቶች በነበሩ ሰዓት ነበርሽ እዛ አይደለ?
አዎ ኮሮና በነበረ ሰዓት እዛ ነበርኩ፣ ግጭት በነበረ ሰዓት እዛ ነበርኩ።
ኮሮናም ነበረ ደግሞ። አዎ፣ በጣም አስቸጋሪ ነበር።
አዎ።
እንዴት ነበር ታዲያ? ብዙም ውጤታማ አልነበረም።
እነዛ ወቅቶች በጣም ከባድ ነበሩ።
ከባድ ነው አይደለ?
አዎ በዛ ሰዓት በነበርንበት ሰዓት ችግሩ በነበረ ሰዓት ከባድ ነበረ። እንኳን ለእኛ ለስደተኞቹ እዛ ለራሳቸው ለሀገሩ ዜጋ ከባድ በነበረበት ወቅት ነው።
ለነዋሪዎቹም ከባድ ነበር።
ከዛ በፊት አሪፍ ነበረ።
አይደለ?
የምንሰራበት ቦታ ለእኛ ጥሩ ነበረ። ልክ እንደ ኢትዮጵያ ነው የምንኖረው። ነጻነት አለን፣ እንወጣለን፣ እንገባለን። መስራት አለብን ነገር ከሰራን።
ነጻነት ያልሽው በጣም ነጻነት በጣም አስፈላጊ ነገር ነው አይደለ?
በጣም በጣም ነጻነት አለው።
ለሰው ልጅ ነጻነት በጣም አስፈላጊ ነገር ነው።
ግን ያው ችግሩ በመጣ ሰዓት ሜዳ ላይ አውጥተው አልጣሉንም።
አዎ።
አብረን ተቸግሮ ያው አዎ ቆየን።
አብራችሁ ተቸግራችሁ ቆያችሁ።
አንድ አመት አልቆየን። መንገድ ዝግ ነበረ፣ ለመምጣት በጣም ከባድ ነበረ።
ከባድ ነበር። አዎ።
ከዛ በኋላ ያው መንገድ ሲከፈት መጣን ወደ ሀገራችን።
ሲከፈት ነው የመጣችሁ። እዚህስ እንዴት ነው? ቤተሰብ አለሽ?
አዎ ቤተሰብ አለኝ። አሁን ለጊዜው ብቻዬን ነው የምኖረው እና የቤተሰቦቼ ክፍለ ሀገር ናቸው።
ክፍለ ሀገር ናቸው። የት ሀገር ናቸው?
ሸኖ።
ሸኖ አካባቢ። ሸኖ ቅርብ አይደል እንዴ?
አዎ።
አዎ። እና በዚህ ስራ ወደፊት መቀጠል ነው የምትፈልጊው ወይስ ሌላ ስራ ነው መስራት የምትፈልጊው? ምንድን ነው ሀሳብሽ?
በዚህ ስራ ያለመቀመጥ ነው። ምክንያቱም ከእጅ ወደ አፍም አይሞላልህም።
ላለመቀመጥ ነው። አይሞላም አንዳንዴ አይደል? ከባድ ነው።
በጣም ከባድ ነው።
አሁን ባለው ኑሮ ግሽበት በጣም ከባድ ነው አይደል?
በታምር አይታሰብም።
አይታሰብም።
በጣም ከባድ
እውነት። ልጆች የሉሽም? የለሽም? አልወለድሽም ልጅ? ወደፊት ገና ይመጣል ልጅ አይደለ?
እንደ እግዚአብሔር ፍቃድ።
አዎ። እንዴት ነበር ይህን ስራ ያገኘሽው?
ይህን ስራ ጓደኛ ያለች እዚህ አካባቢ የምትሰራ እሷ ናት ያገኘችኝ።
እሷ ነች ያገኘችልሽ? በሰው ነው ያገኘሽው?
አዎ በሰው ነው ያገኘሁት።
አዎ። እንዲሁ ያለ ሰው ስራ ማግኘትም ከባድ ነው አንዳንድ ጊዜ አይደል?
ኧረ በጣም ከባድ ነው።
አሌክስ ስራው እንዴት ነበር ዛሬ?
ስራው በጣም አሪፍ ነው። በደንብ ነው enjoy ያደረኩት።
አሪፍ ነው።
Condition ኑ ትንሽ ቤቱ ይሞቃል። ውጭ ያለው ሁኔታ
ደግሞ ረጅም ነህ ለቤቱ።
ትንሽ ለቤቷ ትንሽ ቤቷ ትንሽ አጠር ትላለች።
ለመንቀሳቀስ።
Kitchen ኗ ግን በጣም enjoy አድርጊያለሁ። ብዙ ነገር ተምሬያለሁ።
Okay፣ እንዳየውክ በጣም ጎበዝ ነበር ከአከታተፍ ላይ ስትሰራ።
Yeah፣ ለስራው አዲስ አይደለሁም።
ቀሎሃል በጣም።
ለስራው አዲስ አይደለሁም። ግን ያው condition ኑ ትንሽ ይለያል። ከእንደዚህ አይነት environment ላይ ሰርቼ አላውቅም።
Okay, so አሌክስ፣ ከዚህ ምን ተማርክ ከዚህ ስራ ዛሬ?
ከዚህ ስራ ብዙ ነገር ነው የተማርኩት ዛሬ። ስለ ነገ አለመጨነቅን፣ ስለ ነገ ማሰብ ብቻ በቂ እንደሆነ፣ plus ባለሽ ነገር ደስተኛ መሆን የመሰለ ነገር እንደሌለ በጣም ብዙ ነገር የሚያስተምር ነገር ነው ያየሁት። ለምን በዚህ አይነት condition ውስጥ እየሰሩ እንደምታያቸው ደስተኞች ናቸው፣ ፈገግ ይላሉ። አለ ነው እኔ በዚህ አይነት situation ውስጥ ብኖር እንደኔ ሰዎች ደስተኛ ሆናለው ጥያቄ የሚያስነሳ ጉዳይ ነው። Plus living condition ኣቸው እንደምታየው ነው። በዚህ ሁኔታ ውስጥ ደግሞ still ሲስቁ ታገኛቸዋለሽ። እሱ ሌላ የሆነ ራስሽን appreciate ያለሽበትን ሁኔታ appreciate የምታደርጊ ነው። አንዳንድ ጊዜ እነዚህ ነገሮችን እንረሳቸውና grateful አንሆንም። አሁን grateful እንደሆነ ያደረገኝ።
ስራውና ልጅቷ የሚከፈላት ደሞዝ አንድ ነው ትላለህ? ይመጣጠናል?
በፍጹም። ያው ካለው ሁኔታ አንጻር ያው ደሞዝ ተብሎ የሚሰጣቸው ነገር በጣም የሚያሳዝን ማለት like ለመኖር እንኳን አይሆንም። Basically ከ1 ዶላር በታች a day ለ8 ሰዓት መስራት በጣም ከባድ ነው።
Or more 8 ሰዓት በላይ ነው።
Probably ትራንስፖርታቸውን ሁላ ላይሸፍን ይችላል ደርሶ መልስ። ይሄ it's very sad. But ያው አገሪቱ ያለችበት ጠቅላላ ነባራዊ ሁኔታ ስለሆነ አምኖ መቀበል ግድ ይላል። ለዛም ይመስለኛል ተቀብለውት አምነው የሚኖሩት። ግን ያው እንደዚህ መቀጠል አለበት ወይ እሱ ሌላ ጉዳይ ነው።
ዛሬ እንግዲህ የእሷን ድካም አይተሃል። በጠዋት መታ አንዳንድ ነገሮች ስራውን ለማካሄድ ቤተሰብ ልታስተዳድር ትችላለች። ራሷን ለማስተዳደር የማይበቃ ብር ነው ገቢዋ። So እሷን በምን አይነት መንገድ ትረዳታለህ? ወይ አገር ተመልሰ ወይ እዚሁ እያለ?
Wow፣ ያው የምችለውን ነገር ለማድረግ ሞክራለሁ። ይሄ የአንድ ሰው lifestyle አይደለም። አሁን በምታየው ነገር everywhere ስትሄጂ እንደዚህ ነው አብዛኛው ሰው የሚኖረው። በጣም ያሳዝናል living condition። ግን እንደዚህ ደግሞ አብረሽ ቀርበሽ ስትሰሪ ያለውን ሁኔታ በደንብ ስታዩ የበለጠ ያሳዝናል አጠገብሽ ያሉ ሰዎች። ስለዚህ አጋጣሚ ኪሴ ውስጥ ምናልባት አንድ 5,000 ብር አይጠፋም። እሱን ልሰጣት እችላለሁ አሁን ባለው ሁኔታ። ከዛ ደግሞ ወደፊት ደግሞ እዛ ሄደን ያለውን ነገር አይተን የሆነ ነገር ማመቻቸት የምንችል ከሆነ በአንቺ በኩልም የምንችለው ነገር ለማድረግ እሞክራለሁ።
ድንገት ተገናኝተን ነው ያሳመንኩ። ደግሞ ይሄንን ዝቅ ብለህ ይሄንን ስራ ሰርተህ ከጊዜ ያው ቤተሰብ ልትጎበኝ ነው የመጣኸው። ጊዜህን ስለሰጠኸኝ በጣም በጣም አመሰግናለሁ። Thank you so much።
እኔም እድሉ ስለሰጠሽኝ በጣም ነው የማመሰግነው። Thank you። እሺ ብርቱካን፣ ያለውን ሁኔታ እንዳለ ሰምተናል። እንዳልኩሽ በጣም ጠንካራ ሴት ነሽ። በዚሁ ቀጥይ። አጋጣሚ ነው እኔም እንግዲህ የተገናኘ ነው። ለአሁኑ 5,000 ብር አለኝ፣ እሱን እሰጥሻለሁ። ለሌላ ጊዜ ደግሞ እዛ ስደርስ ሁኔታዎችን አመቻችተን የተሻለ ነገር የምናደርግበት ነገር እንፈልጋለን። Okay፣ በጣም አመሰግናለሁ። ብዙ ነገር ነው የተማርኩት ከአንቺ። ሁሌ እንደዚሁ ደስተኛ እንደሆንሽ ስራሽን በአግባቡ ስሪ፣ በርቺ።
ስላደረጋችሁልኝ በጣም አመሰግናለሁኝ። ምናልባት ሌላ ቦታ ላይ ግን ይሄ cash የምሰጡት ብር አይደለም ጠቃሚ። ምናልባት ሌላ ጊዜው ሊጠቅም ይችላል። ብዙ ልጆች አሉ እንደኔ ተቸግሮ የተቀመጡ። እኔ ይህን ስራ የምሰራ ምናልባት ለትንሽ ጊዜ ነው፣ የተሻለ ነገር እስከማገኝ ድረስ ነው። የምትችሉ ከሆነ መርዳት የምትችሉ የሚቋቋሙበት ነገር ተቋቁሞ መስራት የሚችሉበት የራሳቸው የሆነ ነገር የሚችሉበት ማድረግ ብትችሉ ጥሩ ነው። ስላደረጋችሁልኝ አመሰግናለሁ። ይሄንን ነው ማለት የምፈልገው። እግዚአብሔር ይስጥልን።
እንግዲህ ተመልካቾቻችን የዛሬው ፕሮግራም ይሄን ይመስላል። አሌክስ ከብርቱካን ጋር አብሮ እየሰራ የስራውን ድካም አሳይቶናል። የ5,000 ብር ስጦታም ቃል ገብቷል። በሌላ የስራ ዘርፍ ከሌላ ዲያስፖራ ጋር እስክንገናኝ ድረስ ደህና ቆዩ።